አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 በዚች ቀን መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛ ድካሟን ለመሳተፍ ክብር ይግባውና ለጌታችንም አሳዳጊው ለመሆን የተገባው ጻድቁ ዮሴፍ አረፈ። እርሱም እመቤታችንን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራዋም ሁሉ አልተለያትም። በወለደችውም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅ በተሰደደችም ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜ በደረሰ ጊዜ ወንዶችና ሴቶች ልጆችን ጠርቶ ተሰናበታቸው። እጆቹንም ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለንም ሕይወት ወረሰ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላዩ ጫነ። ለሥጋው መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ዕረፍቱም ክብር ይግባውና ከጌታችን ኢየሱስ ክርስቶስ ሥጋዌ በ16 ዓመት ነው። በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። ሰላም ለዮሴፍ ምስለ ማርያም ዘኮነ ሀበ ታንሶሱ ኩለሄ እንዘ ተሐዝል ሕፃነ ኢየሱስ ክርስቶስ ከመ አሰፈወ ኪዳነ ኢበልየ በመቃብር ወኢሂ ማሰነ እስከ ዮም በድኑ ሀለወ ድሁነ። ዳግመኛም ስለ የእመቤታችን እጮኛ ጠባቂ ስለሆነ ስለ ቅዱስ ዮሴፍ ከተለያዩ መጽሐፍት ያገኘነውን መንፈሳዊ ቁም ነገር እንዲህ እናጋራችኋለን። ለመጀመሪያ ጊዜ ዮሴፍ የሚባለውን ስም ያገኘው ሰው የያዕቆብ 11ኛ ወንድ ልጅ ነው። ዮሴፍ ማለት ይጨመርልኝ ወይም ይድገመኝ ማለት ነው። ያዕቆብ ከራሔል የወለደው 11ኛው ልጅ ይህ ነው። ይህን ስም ያገኘው ያለ ምክንያት አይደለም። እንደሚታወቀው ያዕቆብ ልያና ራሔል እንዲሁም ባላና ዘለፋ የተባሉ ሚስቶች ነበሩት። ከሶስት ሚስቶች 10 ወንዶች ልጆች እስከሚወልድ ጊዜ ራሔል ልጅ አላገኘችም ነበር። በመጨረሻም ሐዘኗን ልመናዋን ሰምቶ እግዚአብሔር ማኅፀኗን ከፈተላትና ወንድ ልጅ ወለደች። በዚህ ጊዜ ሌላ ወንድ ልጅ ይጨመርልኝ ስትል ስሙን ዮሴፍ አለችው። ዘፍጥረት 30 ቁጥር 22 እስከ 24። የስሙን ትርጉም ለማወቅ እንጂ በዚህ ጽሑፍ ለማስታወቅ የምንሻው ስለ ዮሴፍ አረጋዊ ነው። ይህ ዮሴፍ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ የነበረ ሰው ሲሆን አረጋዊ የሚል ቅጽል የተሰጠው በዕድሜ ባለጸጋ በመሆኑ ሲሆን ከዚህም ሌላ ጸራቢ ዮሴፍ ይባላል። ጠራቢ ጸራቢ የተባለ እንጨት እየጠረበ ልዩ ልዩ ቁሳቁሶችን እየሰራ በመሸጥ ይተዳደር ስለነበረ ነው። ማቴዎስ 13 ቁጥር 55። ዮሴፍ ከነገደ ይሁዳ ከዳዊት ዘር የተወለደ ሰው ነው። ይህንንም ሉቃስ በወንጌሉ ዮሴፍ ደግሞ ከዳዊት ቤትና ወገን ነበር በማለት ገልጾታል። ሉቃስ 2:4-5። ዮሴፍ እግዚአብሔርን የሚፈራና ሕጉንም የሚያከብር ጻድቅ ሰው ነበረ። ማቴዎስ 1:19። አረጋዊ ዮሴፍ አባቱ ያዕቆብ ይባላል። ማቴዎስ 1:17። የ40 ዓመት ሰው በሆነ ጊዜ ሚስት አግብቶ 4 ወንዶች ልጆችና 3 ሴቶች ልጆች ወልዷል። ይህ ሰው በትዳር ዓለም ከባለቤቱ ጋር 52 ዓመት አብረው በፍቅር ከኖሩ በኋላ የ92 ዓመት አረጋዊ ሳለ ባለቤቱ አረፈች። በወንጌል እንደተጠቀሰው የወንዶቹ ልጆች ስም ስምዖን፣ ይሁዳ፣ ዮሳ፣ ያዕቆብ ይባላሉ። የሴቶች ልጆች ስም አልተጠቀሰም። ማቴዎስ 13:55። ባለቤቱ ካረፈች በኋላ ቤተሰቡን የማስተዳደር ኃላፊነት በዮሴፍ ላይ ወደቀ። ዮሴፍ ባለቤቱ ካረፈች በኋላ ግን በእግዚአብሔር መልካም ፈቃድ እጅግ ለሚበልጥ ታላቅ አደራ ተመረጠ። እግዚአብሔር ለነቢዩ ሳሙኤል ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አንደኛ ሳሙኤል 17:7 በማለት እንደገለጸለት የዮሴፍን የልቦናውን ንጽሕና፣ የዋህነቱን፣ ቅንነቱን፣ ጻድቅነቱን ተመልክቶ ለእናቱ ለቅድስት ድንግል ማርያም ጠባቂ፣ ተላላኪ፣ ረዳት አደረገው። በወንጌል እንደተጻፈ የማርያም እጮኛ የተባለው ዮሴፍ ለዚያ ታላቅ ኃላፊነት ሁሉን በሚያውቅ በእግዚአብሔር መመረጡ ምን ያህል ደግ ሰው እንደነበረ ያሳየናል።
ይህንንም በተመለከተ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ ጎርጎርዮስ ዘኑሲስና ቅዱስ ዮሐንስ አፈወርቅ ሥላሴ ንጽሕናውን ቅድስናውን ባወቁ ከሌላው ሁሉ መርጠው እመ መለኮት ወላዲተ አምላክን አስጠብቀውታል በማለት ጽፈዋል። ይህስ እንደምን ነው ቢሉ ታሪኩን ባጭሩ እንደሚከተለው እናቀርባለን። እንደሚታወቀው የእመቤታችን አባቷ ቅዱስ ኢያቄም እናቷ ደግሞ ቅድስት ሐና ይባላሉ። ሁለቱም በእግዚአብሔር ዘንድ የተወደዱ እነሱም ፈጣሪያቸውን የሚወዱ ሕጉንም ትእዛዙንም የሚፈጽሙ ደጋጎች ነበሩ። ሆኖም ሁሉም መሃኖች ሆነው ልጅ ሳይወልዱ ለብዙ ዘመናት ቆዩ። ሁለቱም ተስፋ ሳይቆርጡ አብርሃምና ሳራ ካረጁ በኋላ ልጅ በመስጠት የጎበኛቸው እግዚአብሔር ለእነሱ እንደሚሰጣቸው አምነው ዘወትር ልመና ያቀርቡ ነበር። ልጅ ብናገኝ ወንድም ቢሆን ሴትም ለቤተ እግዚአብሔር እንሰጣለን እንጂ እኛ እንዲያገለግሉን አናደርግም ብለው ተሳሉ። የለመኑትን የማይነሳ የነገሩትን የማይረሳ አምላክ ልመናቸውን ሰምቶ በስተርጅና እጅግ የተዋበች ከፍጥረት ሁሉ የከበረች ሴት ልጅ ሰጣቸው። ይችንም ልጅ ስሟን ማርያም ብለው አወጡላት። እመቤታችን 3 ዓመት ሲሞላት እናቷ ሐና ለኢያቄም ይቺ ልጅ አፏ እህል ሳይለምድ ሆዷ ሰው ሳይወድ ወስደን ለቤተ ክርስቲያን ብንሰጥ አይሻለንምን? የሰጠ ቢነሳ የለበት ወቀሳ ነውና አንድ ነገር ብትሆንብን ከልጃችንም ከእግዚአብሔርም ሳንሆን እንዳንቀር በማለት አማከረችው። እሱም በሐሳቧ ተስማምቶ ስንቁን አዘጋጅቶ የ3 ዓመት ሕፃን ድንግል ማርያምን ይዘው ወደ ኢየሩሳሌም ሄዱ። ቃላቸውንም ጠብቀው በዘመኑ ለነበረው ስምዖን ለሚባል ሊቀ ካህን አንዲት ልጃቸውን ሰጡ። ስምዖን በካህናቱ በሕዝቡ ሁሉ ፊት ሕፃኒቱን ከተቀበለ በኋላ ስለ ምግቧ ሲያስብ መልአኩ ሩፋኤል ሰማያዊ ህብስትና ጽዋ መግቧት አድርጓል። በዚህ ጊዜ የምግቧ ነገር ከተያዘ ከሰው ጋር ምን ያጋፏታል ብለው በቤተ መቅደስ አስቀምጠዋታል። ቤተ መቅደስ እያለች መላእክት እያረጋጓት ቅዱሳት መጻሕፍትን በማንበብ በጸሎት ተወስና ለቤተ መቅደስ መገልገያ የሚሆን ሐርና ወርቅ እያስማማች በመፍተል 12 ዓመት ቆየች። መቼም አይሁድ ለምቀኝነት አያርፉምና ዕድሜዋን ቆጥረው 15 ዓመት እንደሞላት ባወቁ ጊዜ እንደ ሌሎች ገምተው በጊዜው ለነበረው ሊቀ ካህን ለዘካርያስ ይህች ብላቴና መጠነ አንስት አደረሰች፣ ቤተ መቅደሳችንን ታሳድፋለች፣ ትውጣልን ብለው ጠየቁት። እርሱም ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸው ሰዎች በትር ሰብስበህ በመጀመሪያው ሰዓተ ሌሊት ቤተ መቅደስ አግብተህ በመጀመሪያው ሰዓተ መዓልት አውጣው፣ እኔ ምልክት አሳይሃለሁ አለው። እርሱም እግዚአብሔር እንዳዘዘ ከነገደ ይሁዳ የተወለዱ ሚስቶቻቸው የሞቱባቸውን ሰዎች በትር ቢሰበስብ 1965 ሆነ። ዮሴፍም በዚያን ወራት ሚስቱ ሞታ ነበርና እሱም በትሩን ሰጥቶ ነበረ። ይህንንም ሁሉ በትር ቤተ መቅደስ አግብቶ ጠዋት ቢያየው ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍርትከ፣ ዮሴፍ ሆይ እጮኛህን ማርያምንም ጠብቅ የሚል ጽሑፍ ተቀርጾ ታየ። ዕጣ ቢጣጣሉ ለእርሱ ወጣለት። ርግብም መጥታ በራሱ ላይ አርፋለች። እነዚህን እንደ ሶስት ምስክር አድርገው በእግዚአብሔር በሰው ፊት በል እንካ ጠብቅ ብለው ድንግል ማርያምን ሰጡት። ዮሴፍም ከአምላክ ከሰውም የተሰጠው ታላቅ አደራ ተረክቦ እመቤታችንን ወደ ቤቱ ወሰዳት። በቤቱ ዮሴፍም ሳለች ነቢያት በብዙ ትንቢት አምሳል የመሰሉለትን በብዙ ኅብረ ትንቢት የተነበዩለትን ፍጥረት ሁሉ ተስፋ የሚያደርገውን የዓለምን መድኃኒት በፍጹም ድንግልና በብስራተ መልአክ በግብረ መንፈስ ቅዱስ ጸነሰች። ማቴዎስ 1:18፣ ሉቃስ 1:26-38። እዚህ ላይ ለማንሳት የፈለግነው አንድ ጥያቄ አለ። ይኸውም ድንግል ማርያም የአምላክ እናት ስትሆን ለምን ለአረጋዊ ዮሴፍ ታጨች የሚል ነው። በመጀመሪያ ደረጃ ቅዱስ ዮሴፍ እመቤታችንን ዘመዳሞች መሆናቸውን ማወቅ ይገባናል። ሁለቱም ከነገደ ይሁዳ ከዳዊት ዘር የተወለዱ ናቸው። ዝምድናቸውም በሶስት ቤት ነው። ይኸውም መገኛቸው አልዓዛር ነው። አልዓዛር ሁለት ልጆች ይወልዳል፣ ማትያስና ቅስራን። ማትያስ ያዕቆብን ወለደ፣ ያዕቆብም ዮሴፍን ወለደ። ቅስራ ኢያቄምን ወለደ፣ ኢያቄምም ድንግል ማርያምን ወለደ። ወንጌላዊ ማቴዎስ የጌታችንን ልደት ሲጽፍ ከአብርሃም ጀምሮ እስከ አልዓዛር ከደረሰ በኋላ ወደ ቅስራ ኢያቄም ማርያም በማለት አልጻፉም። ነገር ግን አልዓዛርን ጠቀሰ። በማትያስ፣ በያዕቆብ፣ በዮሴፍ በኩል ቆጠረ። ማቴዎስ 1:1-18። ይህም ያለ ምክንያት የተደረገ አይደለም። ቅዱስ ማቴዎስ የጌታን ልደት በእመቤታችን በኩል ቢቆጠር ኖሮ በአይሁድ ልማድ ትውልድ በአበው ሲጻፍ በወንድ በኩል እንጂ ሴትና ወንድን አቀላቅለው ስለማይጽፉ ሥርዓተ አበውን አፋለሰ ብለው ገና ከመጀመሪያ ወንጌልን አንቀበልም ባሉ ነበረ። ስለዚህም ምክንያት እንዳያገኙ በዮሴፍ በኩል ቆጥሮ እመቤታችንን በቅጽል አመጣ። በሌላ በኩል ደግሞ እጮኛ የሚለው ቃል ለዮሴፍ ሲነገር አቃቢሃ ጠባቂዋ፣ ተላላኪዋ፣ አገልጋይዋ ማለት ነው። ለዮሴፍ የታጨችበትም ምክንያት አንደኛ እንዲጠብቃት፣ እንዲያገለግላት፣ በመከራዋ በስደቷ ጊዜ እንዲከተላት፣ እንዲያጽናናት ነው። ስደት ከዘመድ ጋር ይሻላልና። ሁለተኛ ሌላው ለዮሴፍ የታጨች ምክንያት ከርስት ገብቶ ሊቆጠርላት ነው። ሁለቱም ከዳዊት ዘር የተወለዱ የቅርብ ዘመዳሞች ስለሆኑ በእርሱ ስም ለመቆጠር ሉቃስ 2:1-5። ሐመርኋ ወይም ሶስተኛ ጌታችን በፍጹም ድንግልና ጸንሳ በፍጹም ድንግልና መውለዷን አይተው ድንግል ማርያም ሰማያዊት ኃይል እንጂ የአዳም ዘር አይደለችም ብለው የሚነሱ መናፍቃንን ለማሳፈር ከአዳም የተገኘች አዳማዊት መሆኗን ለማስታወቅ። አራተኛ ጌታ እመቤታችንን ለዮሴፍ በእጮኝነት ስም እንድትሰጥ ማድረጉ ጽንስን ከአጋንንት ለማሳሳት ነው። አለበለዚያ ሄሮድስ ከነዚህ አንዱ ይሆናል ብሎ ብዙ ሕፃናትን እንዳስፈጀ አጋንንትም ብዙ ጽንስ ባልበላሹ ነበረ። እመቤታችን ለዮሴፍ በእጮኝነት ስም ሳትሰጥ ለብቻዋ እያለች ብትጸንስ በዝሙት እንደጸነሰች ተቆጥሮ በድንጋይ ይወግሯት ነበር። አንዲት ሴት እጮኛ ወይም ባል እያላት ብትጸንስና ባሏ ወይም እጮኛዋ ቢጠረጥራት በቤተ መቅደስ ተጸልዮበት የምትጠጣው ማየ ዘለፋ አለ። ያንን ያጠጣት ነበረ። በዝሙት ከጸነሰች ሆዷ በጥብጦ ሰውነቷን አሳብጦ ይገላታል። ያልዘሞተች ከሆነች ደግሞ ለበረከት ይሆንላታል። ዘሁልቅ 5:11-28። በዚህ መሰረት ዮሴፍ የመጸነሷን ነገር ሊረዳ በታላቅ ጭንቀት ተውጦ ሳለ የእግዚአብሔር መልአክ ይዟት ለበዓል እንዲሄድ አዞት ይዟት ከሄደ በኋላ እንደፈራው ማየ ዘለፋ ቢያጠጧት ፊቷ እንደ ፀሐይ አብረቅርቋል። ቅዱስ ዮሴፍ እጅግ የታደለ ሰው ነው። ብዙ ነቢያት፣ ነገስታት፣ ብዙ ጻድቃን ሊያዩት የተመኙትን አምላክ በሥጋ አሳዳጊው እስከ መሆን ድረስ ታላቅ ጸጋ አግኝቷል። እመቤታችን ጌታን ይዛ በተሰደደች ጊዜ ዋናው ባለሟል ሆኖ የተሰደደ ዮሴፍ ነበረ። ጌታችንም በቤተ ዮሴፍ ከዮሴፍ ልጆች ጋር ስላደገ አብሮ በማደግና በአራት ቤት ዝምድና የጌታ ወንድሞች ይባላሉ። ቅዱስ ዮሴፍ በመጨረሻም ዕድሜው ዕድሜ ጠግቦ በተወለደ በ110 ዓመቱ አርፏል። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ዳግመኛም በዚች ቀን ለኢትዮጵያ ሀገር ብርሃንን የገለጠ ቅዱስ አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ ሀገር ሊያልፍ ወዶ ከጢሮስ ሀገር መጣ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴኖች ነበሩ። የአንደኛው ስም ፍሬምናጦስ የሁለተኛው ኤዴስዮስ ይባላል። ሲድራኮስ የሚሉት አሉ። በኢትዮጵያ በኩል ወዳለው ወደ አፍሪቃ ባህር ወደብ ደረሱ። ልቡ የተመኘውን የኢትዮጵያን ሀገር መልካምነቷን ሁሉ ተመለከተ። ከዚህ በኋላ በድንገት ወንበዴዎች ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እነዚህ ሁለት ልጆቹ ግን ተረፉ። የሀገር ሰዎችም አገኟቸው። ወደ ንጉሱም ወስደው እጅ መንሻ አድርገው እነርሱን ሰጡ። ንጉሱም ተቀበላቸው። ከጥቂት ቀኖችም በኋላ ንጉሱ ኤዴስዮስን በፊቱ የሚቆም ጋሻ ጃግሬ አድርጎ ሾመው። ፍሬምናጦስን ግን በገንዘቡ ሁሉ ላይ በጅሮንድ አድርጎ ሾመው። ይህም ንጉሥ የአብርሃና የአጽብሃ አባታቸው ስሙ አይዛና የተባለ ነበረ። እነርሱ ሕፃናት ሳሉም አረፈ። እኒህም አካለ መጠን እስከሚያደርሱ ድረስ የንጉሱን ልጆች እያሳደጉ ኖሩ። ክብር ይግባውና በክርስቶስ ማመንን አስተማሯቸው። የንጉሱም ልጆች አድገው በነገሱ ጊዜ ኤዴስዮስ ወደ አገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድሪያ ሊቀ ጳጳስ ወደ አባ አትናቴዎስ ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያውያን ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስም በሰማ ጊዜ እጅግ አደነቀ። ፍሬምናጦስም የነጻ ሕዝብ ሀገር ለሆነች ለኢትዮጵያ ሀገር ጳጳስ ይሆን ዘንድ ግድ አለው። ጳጳስነትንም ሾሞ ከታላቅ አክብሮት ጋር ላከው። በአብርሃና በአጽብሃ ዘመነ መንግስት ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያ ሀገሮችም ሁሉ የቀናች ሃይማኖትን ሰበከ፣ አስተማረ። ክብር ይግባውና ክርስቶስን የጌትነቱንም ብርሃን በሁሉ ሀገር ገለጠ። ስለዚህም ብርሃንን ገላጭ ሰላማ ተባለ። ሁሉንም አስተካክሎ በሰላም አረፈ። እግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። አርኬ ሰላም ሰላም በቃለ ትፍስሕት እብሎ እንዘ አአብዮ ወአሌዕሎ ሰላማ ህሩይ ሆሆተ አሚን ወተሳህሎ አስረቀ በኢትዮጵያ ለብርሃነ ክርስቶስ ጸዳሎ እንዘ ላዕሌሃ ጽልመት ወቆባር ሃሎ። ዳግመኛም ከተለያዩ መጽሐፍት ያገኘናቸውን ስለ ታላቁ አባት ስለ አባ ሰላማ ከሳቴ ብርሃን ተጨማሪ ታሪኮችን እንዲህ እንነግራችኋለን። ወዳጄ ሆይ፣ ባህርን በጭልፋ እንደሚባለው በዚች ብጣሽ ወረቀት የሁሉንም ቅዱሳን መናንያን ታሪክ መዘርዘር ባይቻልም ከቅዱሳን ታሪክ የዚሁ ቅዱስ ጻድቅ ራሱ እንደ ሻማ እየቀለጠ ለእኛ ብርሃን የሆነ የታላቁ አባታችን አቡነ ሰላማ ከሳቴ ብርሃንን ፍቅሩን እንመልከት። አቡነ ሰላማ ከሳቴ ብርሃን በሦስተኛው ክፍለ ዘመን በመጀመሪያ በህዳር 26 2045 ዓ.ም ከአባቱ ቅዱስ ምናጦስና ከእናቱ ቅድስት ማርያ ሰናይት በጢሮስ ግሪክ ተወለደ። የመጀመሪያ ስሙ ፍሬምናጦስ ይባላል። አባታቸው አቡነ ሰላማ የ12 ዓመት ልጅ እያለ ሜሮዲዮስ የተባለ ነጋዴ ፈላስፋ ይዞ ወደ ሀገራችን በእግዚአብሔር ፈቃድ መጣ። ከእርሱም ጋር ኤድስዮስ የተባለ አብሮት እንደነበረ ይታወቃል። እነዚህን ሁለት ወጣቶች አስከትሎ የመጣው ሜሮዲዮስ በቀይ ባህር አካባቢ ይኖሩ የነበሩ ሰዎች በጣሉለት አደጋ በዚሁ እንደሞተ ታሪክ ይነግረናል። ፍሬምናጦስና ኤድስዮስ ግን በወቅቱ የአክሱም ንጉሥ የነበረው ንጉሥ ታዜር ጋር አድገዋል። ንጉሱ በአእምሮ መብሰላቸውን ተመልክቶ ፍሬምናጦስን በዥሮንድ ኤድስዮስንም ጋሻ ጃግሬ አድርጎ ሾማቸው። ከዚያ በኋላ ንጉሱ ታዜር ሲያርፍ ወደ ፈለጉት እንዲሄዱ ነፃ ስለተለቀቁ ኤድስዮስ ወደ ሀገሩ ተመልሶ ሄደ። አባታችን አቡነ ሰላማ ከሳቴ ብርሃን ግን በጨለማ የሚኖረውን ሕዝብ ትቼ ወደ ሀገሬ አልመለስም በማለት እኛን በማፍቀር እንደቀረ ታሪክ ያስረዳናል። ወዳጄ የቅዱሳን ፍቅራቸውን እውነት ልብ ይነካል። በዚያ ጊዜ በሀገራችን የኢትዮጵያ ስርዓተ ንስሐ፣ ስርዓተ ጥምቀት፣ ስርዓተ ቅዳሴ፣ ስርዓተ ቅዱስ ቁርባን የሚያከናውን ጳጳስ ስላልነበረ ይህን የተመለከቱ ነገስታት ኢዛናና ሳይዛና ጵጵስና እንዲያመጣ አባታችንን አቡነ ሰላማን ወደ ግብፅ ላኩት። አባታችንም ወደ ግብፅ በመሄድ ስርዓቶቹን በመማር በቅዱስ አትናቴዎስ አንብሮተ እድ ኤጲስቆጶስ ዘአክሱም ዘኩላ ኢትዮጵያ ተብሎ ጵጵስና ተቀበለ። ወደ ሀገራችን ከተመለሰ በኋላ በመጀመሪያ ነገስታት ኢዛናና ሳይዛናን አጥምቆ አቅርቦ አብርሃ ወአጽብሃ በማለት ስመ ክርስትና ሰጣቸው። በመቀጠልም በመላው ሀገራችን እየተዘዋወረ በማስተማር ስርዓቱን ፈጽሟል። ከዚህም የተነሳ ጨለማን አስወግዶ ብርሃንን የገለጠ ቀዳማዊ የምድረ ሀበሻ ታላቅ ሐዋርያ ነው። የቀናች ሃይማኖትን በማስተማር ጨለማውን ብርሃን በማድረጉ ብርሃን ገላጭ ሰላማ ተብሏል። የሐምሌ ወር ስንክሳር እንዲል አባታችን አቡነ ሰላማ በኢትዮጵያ፣ ኤርትራ፣ በመላው ምድረ ሀበሻ በኪደተ እግሩ ተመላልሶ ወንጌል እንዳስተማረ፣ ስፍር ቁጥር የሌላቸው ድውያንን ፈውሶ ሙታንን እንዳስነሳ ገድሉ ያስረዳናል። በተለያዩ ባዕድ አምልኮ ያመልክ የነበረ ሕዝብ በጣፋጭ ስብከቱ እግዚአብሔርን ወደ ማመን መልሶታል። በጸሎቱ አጋንንትን ጠራርጎ ከሀገራችን በማስወጣት ሰላም የሰጠ የሰላም አባት ነው። ሰላም ማለት ሰውና እግዚአብሔርን የሚያስታርቅ ማለት ነው። ወዳጄ ሆይ፣ አባታችን አቡነ ሰላማ ከሳቴ ብርሃን በ350 ዓመተ ምህረት ክርስትና የኢትዮጵያ ብሔራዊ ሃይማኖት ሆኖ እንዲታወጅ አድርጓል። አቡነ አባታችን የሚለውን ማዕረግ ለመጀመሪያ የተሰጠ ለእርሱ ነው። ጻድቁ አባታችን በዕድሜው በጸጋው ትልቅ አባት በመሆኑ ከኋላው ለመጡት ብዙ ቅዱሳን መምህራችን አባታችን ነው። ለዚህም ነው አባታችን ቅዱስ ያሬድ ዝንቱ ብእሲ መምህርነ ዘተፈነወ ውስተ ምድርነ ይከስት ብርሃነ በማለት አመስግኖታል። ብርሃንን ለመግለጥ ወደ ሀገራችን የተላከ መምህራችን ማለቱ ነው። ወዳጄ ሆይ፣ በልጅነታቸው የመጡት አባታችን አቡነ ሰላማ ከሳቴ ብርሃን የሀገራችን ፍቅር አስገድዷቸው እስከ ዕለተ ዕረፍታቸው በሀገራችን የኖሩ ሲሆን በእነዚህም ጊዜያቶች ውስጥ ከሰሯቸው የተለያዩ ድንቆች ስራዎች ውስጥ በጥቂቱ እንደሚከተለው ይሆናል። ወንጌልን የሚያስተምሩ፣ የሚያጠምቁና የሚያቆርቡ ካህናትን፣ ዲያቆናትን ሾመዋል። ለምዕመናን መካሪ የንስሐ አባት እንዲኖራቸው አድርገዋል። ከአብርሃ ወአጽብሃ ጋር በመሆን አብያተ ክርስቲያናትን አንጸዋል። ቅዱሳን መጻሕፍት ከሱርስት፣ ከዕብራይስጥ እና ከግሪክ ወደ ግዕዝ ቋንቋ እንዲተረጎም አድርገዋል። የሳባውያን ፊደል አቀማመጥ በማስተካከል ከግራ ወደ ቀኝ የመጻፍንና የማንበብን ዘዴ በማስተማር ብዙ ውለታ የዋሉ ታላቅ አባት ናቸው። የእኚህ ጻድቅ በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ዳግመኛም በዚህች ቀን ከአባቱ ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳስ ቅዱስ ጢሞቴዎስ አረፈ። በተሾመም ጊዜ የክርስቶስን መንጋዎቹን ከአርዮስ፣ ከመቅዶኒዎስና ከሰባሊዮስ ተኩላዎች ጠበቀ። ይህም አባት በተሾመ ጊዜ ከስድስተኛው ዓመት ለክርስቲያን ወገኖች ደግ የሆነ ቴዎድሮስ ነገሰ። በዚያም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ መቅዶኒዎስ በቁስጥንጥንያ የተሰበሰቡ የ150 ቅዱሳን ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ መቅዶኒዎስና ሰባሊዮስን አቡሊናሪዎስንም ተከራከራቸው፣ ረድቶም አሳፈራቸው። እነሆ የክህደታቸውንም የክርክራቸውንም ነገር የካቲት 1 ቀን ላይ ጽፈናል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናት በማነጽ በሚገባው ስራ ሁሉ በእድሳታቸው አሰበ። ለመጻተኞች ቤቶችንም ሰራላቸው። መንጋዎቹንም ሁልጊዜ ያስተምራቸው ነበር። በመልካሙ ዕውቅና በትምህርቱ ጣዕም ሁልጊዜ በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶኒዎስ ወገኖችም ብዙዎቹን መልሶ ክብር ይግባውና የጌታችን የኢየሱስ ክርስቶስን ወደ ሆነች የቀናች ሃይማኖት አስገባቸው። በወንጌላዊ ማርቆስ ወንበር ላይ 9 ዓመት ተኩል ኖረ። ከዚያ በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለጢሞቴዎስ ለጴጥሮስ እኁሁ ጳጳሰ ሀገር ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእሊአሁ ተክዕወ ለምእመናን እምሁከተ ዐለውት ዘሰርሁ ሰላመ ብዙኃ እስከ የኀልፍ ወርኁ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ ዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳነ ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ከታላቁ አባት ከቅዱስ ዮሴፍ፣ ከታላቁ አባት ከአባ ሰላማ ከሳቴ ብርሃን ፍሬምናጦስ፣ ከታላቁ የእስክንድርያ ኤጲስቆጶስ ከቅዱስ ጢሞቴዎስ ረድኤት በረከት ይክፈለን። እዚህ ዓመት እዚህ ዕለት በሰላም በጤና ያድርሰን።
አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘለዓለሙ አሜን። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የእመቤታችን ምልጃ የቅዱሳን የጻድቃን የሰማዕታት ረድኤት በረከት ከሁላችን ጋር ይሁን።
አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር።